የኢንቨስትመንትና የአምራች ኢንዱስትሪን ዘርፍ በማነቃቃት የሀገር ውስጥ ምርታማነትን ለመጨመር ያለመ የንቅናቄ መድረክ በቡታጅራ ከተማ ተካሂዷል። በመድረኩ ላይ የተገኙት የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው በባለፉት 4 ዓመታት ከ38 ቢሊዮን ብር በላይ ካፒታል ላስመዘገቡ 594 የኢንቨስትመንት ፕሮጀክቶች ፍቃድ መስጠት መቻሉን አስረድተዋል።
ባለፉት 4 ዓመታት በክልላችን በገጠርና በከተማ 38.5 ቢሊዮን ብር ያስመዘገቡ 594 ፕሮጀክቶች ፈቃድ በመስጠት ካለፉት ዓመታት የላቀ የኢንቨስትመንት ፍሰት ማግኘት ተችሏል። ከለውጡ ወዲህ ለዘርፉ ልዩ ትኩረት በመስጠት ኢንቨስትመንት ለመሳብና ፈጣን አገልግሎት ለመስጠት ጥረት እየተደረገ ይገኛል።
ርዕሰ መስተዳድሩ በዘርፉ የሚታዩ ማነቆችን ለይቶ በማረም የክልሉን ብሎም የሀገሪቱን ኢኮኖሚያዊ ሽግግር ለማረጋገጥ እየተሰራ ይገኛልን ብለዋል።
መንግስታችን እጅግ ውስብስብና ዘርፈ ብዙ ከሆኑ ችግሮቻችን አንዱ የሆነውን በኢኮኖሚ ዘርፍ የሚታየውን ስብራት ለመፍታት እንዲቻልና የሀገራችንን የኢኮኖሚ እድገት ጤናማና ውጤታማ ሆኖ እንዲቀጥል ለማድረግ ሀገር በቀል የኢኮኖሚ ፖሊሲ በመንደፍና ፖሊሲውን መሰረት ያደረገ የ10 ዓመት እቅድ በማዘጋጀት ወደ ትግበራ ገብቷል። የዚህ ንቅናቄ መድረክ ዓላማም በክልላችን በኢኮኖሚው መስክ በተለይም በኢንቨስትመንትና በአምራች ኢንዱስትሪው ዘርፍ የሚታዩ ማነቆዎች ለይቶ በማረም በዘርፉ ያለውን እድልና ጸጋ አስፍተን በመጠቀም የክልላችን ብሎም የሀገራችንን መዋቅራዊ ሽግግር የማረጋገጥ ጉዞ ማስጀመርና ቁጭት መፍጠር ነው።
የደቡብ ክልል ኢንቨስትመንትና ኢንዱስትሪ ልማት ቢሮ ኃላፊ አቶ ሀልጋዬ ጅሎ በክልሉ በተለያየ ዘርፍ ለሚመጡ የኢንቨስትመንት ጥያቄዎች ፈጣን ምላሽ ለመስጠት የሚያስችል የአሰራር ስርዓት ተግባራዊ ተደርጎ እየተሰራ ስለመሆኑ ተናግረዋል።
የግብርናው ምርትና ምርታማነት ይበልጥ በማሳደግ የሀገራችንን ዕለታዊ ፍጆታ ብሎም የማኑፋክቸሪንግ ኢንዱስትሪውን የግብዓት ፍላጎት እንዲያሟላ ለማድረግ የኢንዱስትሪው ዘርፍ ልማት ማፋጠንና አምራች ኢንዱስትሪውን በሀገራዊ የምጣኔ ሀብት ከፍተኛ ድርሻ እንዲኖረው ማድረግ እንደሚገባ በኢንዱስትሪ ልማት ስትራቴጂው በግልጽ ተቀምጧል። በቀጣይ አምራች ኢንዱስትሪው ክፍለ ኢኮኖሚ የሀገሪቱ ዋናና የኢኮኖሚ ሞተር ሆኖ እንዲወጣ መንግስት ዘርፈ ብዙ ስራዎችን በማከናወን ላይ ይገኛል።
እንደ ሀገር እያጋጠሙ ያሉ ኢኮኖሚያዊ ጫናዎችን ለመሻገር የሀገር ውስጥ ምርትን ማሳደግ እንደሚያስፈልግ በመድረኩ የተገኙ ባለሀብቶች የገለጹ ሲሆን ለዚህ ደግሞ የግሉ ዘርፍ ተሳትፎ ማደግ ይኖርበታል ነው ያሉት።
በግሉ ዘርፍ ላይ ብዙ የስራ እድል ተፈጥሮ ብዙ የስራ አጥ ሰዎች ስራ እያገኙ ነው ያሉት። ተመርቆ የሚወጡም እንደገና ያልተማሩትም የስራ እድል እየተሰጣቸው ነው ያለው። ያ ማለት የሀገርን ጫና ይቀንሳል ማለት ነው። የራሱን የቻለ የራሱ በጎ ጎን አለው። ተጨማሪም ደግሞ ምንድነው ለመንግስት በሚከፈለው አንዳንድ ነገሮች መንግስትን ጫና መቀነስ ነው።
በተለያዩ የኢንቨስትመንት ዘርፎች የተሰማሩ ባለሀብቶችና የፋይናንስ ተቋማትን ጨምሮ የፌዴራልና የክልል ከፍተኛ የመንግስት የስራ ኃላፊዎች ተገኝተዋል። መረጃውን ያደረሰን የደቡብ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ነው።